I gotta run.
ስለዚህ ድብቅ የአምልኮ ስፍራ ለማጥናት ብዙ ተመራማሪዎች ወደ ቦታው ሄደዋል። ነገር ግን አንዳቸውም አልተመለሱም። ለመሆኑ ከዚህ ድብቅ ሰይጣናዊ የአምልኮ ስፍራ ጀርባ ያለው ሚስጥር ምንድን ነው? ቪዲዮውን እስከ መጨረሻው ከተመለከታችሁት ይህንንና ወደዚህ ሚስጥራዊ ቦታ ለአምልኮ የሚሄዱ የማትጠብቋቸውን ታዋቂ ሰዎች የማስቃኛችሁ ይሆናል። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ይህ ቪዲዮ ብዙ ሰዎች ጋር መድረስ ስላለበት ሁላችሁም የቻናሌ ቤተሰቦች እንደተለመደው ቪዲዮን like በማድረግ እንድትጀምሩ በትህትና ጠይቃለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በዓለማችን ውስጥ በርካታ አስደናቂ እንዲሁም ሚስጥራዊ ስፍራዎች ይገኛሉ። አንዳንዶቹ በጥብቅ ይጠበቃሉ፣ አንዳንዶቹ ደግሞ ማንም እየገባ የሚመለከታቸው ናቸው። ምድራችን በውስጡ ያልያዘችው ጉድ የለም፣ ያላየነው እንጂ ያልተከናወነ ነገር የለም ማለት ይቻላል። ዛሬ ላቀርብላችሁ የወደድኩት ስለ አንድ ሚስጥራዊ ቦታና በውስጡ ስለሚከናወነው አስደንጋጭ ትርኢት ይሆናል። ይህ ቦታ ለጎብኚዎችም ሆነ ለሌላ ሰው ክፍት አይደለም። ወደዚህ ቦታ የሚመላለሱትስ እነማን ናቸው? ይህ ቦታ ዓለማችን ደብቃ ከያዘቻቸው ቦታዎች ውስጥ አንዱ ሲሆን ቦታው ከሚስጥር ማህበራቱ ጋር ተያይዞ ስሙ የሚጠቀስ አስደንጋጭ ስርዓት የሚከናወንበት ሚስጥራዊ ስፍራ ነው። ለማታውቁት ይሄ ቦታ የቦሄሚያንግ ጫካ ይባላል። የሚገኘውም በአሜሪካዋ ግዛት በሳን ፍራንሲስኮ ክልል ውስጥ ነው። በየጊዜው የምካፈልበት የቦሄሚያንግ ጫካ ስብሰባ ከምታስበው በላይ በጣም አስነዋሪ ነው። ይህን የተናገረው 37ኛው የአሜሪካ ፕሬዝዳንት ሆኖ ያገለገለው ሪቻርድ ኒክሰን ነው። በዓለማችን በጥብቅ ተከልለው ለጉብኝት ከተከለከሉ ቦታዎች ውስጥ አንዱ ነው። ከፍተኛ የሆነ ወታደራዊ ጥበቃ ይደረግለታል። እንደ Area 51 ሁሉ ይህ የቦሄሚያንግ ጫካም ራሱን የቻለ እንቆቅልሽ ነው። ይህንን ሚስጥራዊ ስፍራ ለማጥናትና በውስጡ ምን እንዳለ ለማወቅ ወደ ስፍራው የሄዱ ሰዎች ላይመለሱ በዛው ቀርተዋል። በገቡበት እግራቸው መውጣት አልቻሉም። ይህ ስፍራ የቦሄሚያንግ ጫካ ነው። በሰሜኗ ሳን ፍራንሲስኮ የሚገኘው ይህ ጫካ በውስጡ እጅግ ለመስማት የሚከብድ ዘግናኝ ባዕዳዊ ስርዓት የሚፈጸምበት፣ የሰይጣን አምልኮ የሚከናወንበት አስደንጋጭ ቦታ ነው። በዚህ የጫካ ውስጥ አምልኮ ከሚሳተፉ ሰዎች ውስጥ የቀድሞ የአሜሪካው ፕሬዝዳንት የነበረው ሀርበርት ሆቨር በጫካው ውስጥ ስለሚከናወነው ስርዓት ሲገልጽ የምድራችን ላይ ታላቁ የወንዶች ፓርቲ በማለት ነው የገለጸው። በዚህ ጫካ ውስጥ ሚስጥራዊ ቡድን አቋቁመው ተሳትፎ የሚያደርጉት ወይም የዚህ ጫካ ቡድን አባላት በጠቅላላ ወንዶች ብቻ ናቸው። ከተለያየ የፖለቲካ ዘርፍ የተመረጡ ቀንደኛ የሰይጣን አምላኪዎች በዚህ የጫካ ስነ ስርዓት ላይ በየዓመቱ በመሰባሰብ አስደንጋጭ የሆነ የአምልኮ ስርዓት ይፈጽማሉ። በጣም ዘግናኝ የሆኑ ለመግለጽ የሚከብዱ ስርዓቶች ያከናውኑበታል። የቦሄሚያንግ ጫካ በ2700 ሄክታር መሬት ላይ ያረፈ ስፍራ ነው። በፈረንጆቹ አቆጣጠር በ1870ዎቹ አካባቢ የተለያዩ ባዕዳዊ ስርዓቶችን የሚከተሉ ሰዎች ይህንን ሚስጥራዊ ስነ ስርዓታቸውን ለማከናወን በዚህ ጫካ ውስጥ የቦሄሚያንግ ቡድን የሚባል ስብስብ መሰረቱ። ይህ ግዙፍ በሆነ ዛፎች የተከበበው ጫካ በውስጡ ከ2000 በላይ የሚጠጉ ሰዎችን ማስተናገድ የሚችል ማረፊያ ተሰርቶበታል። ከመግቢያው ፊት ለፊት ወደ 40 ጫማ የሚሆን ቁመት ያለው ታላቁ የቦሄሚያንግ ጉጉት በመባል የሚታወቅ ግዙፍ ሐውልት ቆሟል። ከ1980ዎቹ ወዲህ በርካታ የዓለማችን ታላላቅ ሰዎች የዚህ ቡድን አባል በመሆን የቦሄሚያንግ ጫካ ስነ ስርዓት ተካፋይ ሆነዋል። ከዛ ወዲህ በርካታ የዓለማችን ቁንጮ ሰዎች ማለትም የዚህ ምስጢራዊ ስፍራ አባል የሆኑት ብቻ በድብቅ እየሄዱ ምስጢራዊ ስብሰባዎችን ያደርጋሉ። ሰይጣናዊ የአምልኮ ስነ ስርዓቶችን እና የራቁት ጭፈራ ስርዓትን ያከናውኑበታል። ጸያፍ ነገርም ይፈጽሙበታል። በየዓመቱ በዚህ ስፍራ በሚሰባሰቡበት ጊዜ ከሚያከናውኑት የአምልኮ ስርዓት ውስጥ አንደኛው ሬሳ ማቃጠል ነው። ሬሳ የማቃጠል ስነ ስርዓቱ በአንዳንድ የእስያ ሀገሮች እንዳለው ባህል እንደተለመደው አይነት ሳይሆን በጣም በሚዘገንን አስፈሪ በሆነ መንገድ እርቃናቸውን በመሆን የሚያከናውኑት ስርዓት ነው። ይህንንም ማድረጋቸው ኃይልን ይሰጠናል በማለት ነው። በዚህ አይነትና ሌሎች ባዕድ የአምልኮ ስርዓቶችን በመፈጸም ለ2 ሳምንት ለሚሆን ጊዜ ይቆያሉ። በዚህ ስብስብ ውስጥ የሚገኙት የቡድኑ አባላት ቦሆስ ተብለው ይጠራሉ። በዚህ ምስጢራዊ የጫካ ውስጥ አምልኮ ከሚሳተፉ ታዋቂ ሰዎች ውስጥ ዋነኞቹ ፕሬዝዳንት ሮናልድ ሬገን፣ ሃርቬ ሃንኮክ፣ ፕሬዝዳንት ሪቻርድ ኒክሰን እና ሌሎች ታዋቂ ባለስልጣናት ይገኙበታል። ይህ ምስጢራዊ ስፍራ እስከ ቅርብ ጊዜ ድረስ አይታወቅም ነበር። ምናልባት በአንድ ጋዜጠኛ ግለሰብ አማካኝነት የዚህ ምስጢራዊ ስፍራ ምንነት ባይገለጽ ኖሮ እስከ ዛሬ ላይታወቅ ይችል ነበር። በዚህ ጫካ ውስጥ የሚከናወነው ስርዓት ከፍተኛ ጥበቃ የሚደረግለት፣ በሥነ ስርዓቱ ላይ ማንም ሰው ፎቶ ማንሳትም መነሳትም ድምፅ መቅዳትም ሆነ ማስታወሻ እንዲጽፉ ስለማይፈቀድ ሚስጥራዊነቱ ከፍተኛ ነበር። ሲቀጥል ስነ ስርዓቱ ለየትኛውም አይነት ሚዲያ ዝግ ነበር። ታዲያ የዚህ ቦታ ማንነት በኋላ ላይ እንዴት ሊታወቅ ቻለ? በውስጡስ የሚከናወነው አስደንጋጭ ስርዓት እንዴት ሊታወቅ ቻለ ለሚለው ጥያቄ ወደ መልሱ ስንሄድ አንድን ግለሰብ እናስታውሳለን። አሌክስ ጆንስ ይባላል። የሬዲዮ show አዘጋጅ ነው። ይህ ሰው በታሪክ ለመጀመሪያ ጊዜ በድፍረት ወደ ጫካው ሰርጎ በመግባት በውስጡ ይከናወኑ የነበሩትን ባዕዳዊ ስርዓቶች በቪዲዮ record በማድረግ ሊያጋልጣቸው የቻለ የመጀመሪያው ሰው ነው። አሌክስ ጆንስ በዚህ ምስጢራዊና አስፈሪ ጫካ ውስጥ ለ5 ሰዓታት የቆየ ሲሆን በእነዚህ ሰዓታት ውስጥ የተለያዩ ባዕድ ስርዓቶችን ቀርጾ መያዝ ችሏል። ከዛም ውስጥ አንደኛው ከግዙፉ የጉጉት ሐውልት ፊት ለፊት ይካሄድ የነበረውን ወደ 30 ደቂቃ የፈጀ ዘግናኝ የሬሳ ማቃጠል ስነ ስርዓት record አድርጎ መያዝ ችሏል። ይህንን አስደንጋጭ የአምልኮ ስርዓት በማስረጃ record አድርጎ መያዝ ባይችል ኖሮ ተአማኒነት አይኖረውም ነበር። ነገር ግን በዚህ ሰው ላይ አድሮ ፈጣሪ አንድ ሚስጥር እንዳጋለጠ ግልጽ ነው። እነዚህ የሚስጥራዊ ጫካ አባላቶች መጋለጥ ቢችሉም አሁንም ድረስ ሚስጥራዊነታቸው እንደተጠበቀ ነው። ባዕዳዊ አምልኳቸውንም ዛሬም ድረስ ይፈጽሙታል። ይህ ጋዜጠኛ ባጋለጠው መሰረት መረጃው የደረሳቸው የተለያዩ ሰዎች ተሰባስበው የቦሄሚያን የጫካ ቡድን የሚቃወም group ፈጥረዋል። በዚህም ወደ ጫካው አካባቢ በተደጋጋሚ በመሄድ ተቃውሟቸውን ያሰማሉ። በየዓመቱ ስብሰባ በሚገቡበት ጊዜም በጫካው ዙሪያ በመሰባሰብ ተቃውሟቸውን ያሰማሉ። ጫካውን አልፈው ወደ ዋናው ስፍራ ለመሄድ የሚሞክሩት ደግሞ በዛው የውሃ ሽታ ሆነው ይቀራሉ። በዚህም ተቃዋሚዎቹ ወደ ጫካው ብዙም ሳይገቡ አውራ ጎዳናው ላይ ብቻ በመሰባሰብ ተቃውሟቸውን ያሰማሉ። የቦሄሚያን ጫካ ቡድን አርማቸው ጉጉት ናት። ለዚህም ደግሞ ምክንያታቸው ጉጉት የማይታየውን ማየት ትችላለች፣ እኛም እንደዛው ነን ይላሉ። ሌሎች ማየት የማይችሉትን እኛ ማየት እንችላለን ይላሉ። እንግዲህ በዚህ መሰረት የቦሄሚያን ጫካ በሰይጣን ቁጥጥር ስር የሆኑ ታዋቂ የሆኑ መንግስታት እንዲሁም ባለስልጣናት በሚስጥር ሰይጣንን የሚያመልኩበት አስደንጋጭ ስፍራ ነው። ይህ ጫካ ከባዕድ የአምልኮ ስርዓት በተጨማሪ ዓለም አቀፍ ውሳኔዎች የሚተላለፉበት፣ የተለያዩ ሕጎች የሚጸድቁበት በዚሁ ስፍራ ነው። አብዛኞቹ ፖለቲካዊና ዓለም አቀፋዊ ጉዳዮች ውሳኔ የሚያገኙት በዚህ ጫካ ውስጥ በሚገኘው ቡድን አማካኝነት ነው። አዲሱን የዓለም ስርዓት በተመለከተ በርካታ ውሳኔዎች የሚሰጡትም እንዲሁ ከዚህ ጫካ ነው። እንግዲህ በአንድ አስገራሚ ጋዜጠኛ በአሌክስ ጆንስ አማካኝነት ለዓለም የተጋለጠው የቦሄሚያን ጫካ ሚስጥር ይህን ይመስላል። በርካቶች ገብተው ቀርተውበታል። በርካቶች ለሰይጣን የአምልኮ ስርዓት ተሰውተውበታል። ይህ ስፍራ ዛሬም ድረስ በከፍተኛ ወታደራዊ ኃይል የሚጠበቅ፣ ማንም እንደፈለገ የማይገባበት ጥብቅ ቦታ እንደሆነ ይገኛል። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቪዲዮ እና በቻናሉ ላይ ያላችሁን ማንኛውም አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።